ፈጣሪ የሀገራችን ሕዝቦች ከዚህ አስከፊ በሽታ ይጠብቅልን። ሰላም፣ ፍቅር ለሀገራችን ኢትዮጵያ ለሕዝቦቿ። ለ YouTube ቻናላችን አዲስ ከሆናችሁ subscribe በማድረግ በመቀጠልም የደወል ምልክቷን አንዴ በማጥቆር ቤተሰብ ይሁኑ።
ሰላም ጤና ይስጥልን ክቡራን የ YouTube ቻናሌ ቤተሰቦች፣ ሳባ ነኝ። የሰዓቱን መረጃዎች የማቀርብበት ሰዓት ላይ ተገኝቻለሁ። ሶስት ያክል መረጃዎችን ወደ እናንተ የማጋራ ይሆናል። የመጀመሪያውም አስደሳች መረጃ ነው። በሳውዲ አረቢያ ለምትገኙ የሳውዲ አረቢያ መንግስት ለ6 ወር ፍቃድ ሰጥቶ ቤተሰብ ጋር ደርሳችሁ እንድትመለሱ የሚያደርግበትን መንገድ አመቻችቷል። ይህንም ተከትሎ ዓለም አቀፍ በረራዎች ይጀምራሉ ተብሏል። በሁለተኛ መረጃ ደግሞ ሳውዲ አረቢያ ከዚህ በፊት የሰዓት እገዳ ወይም ደግሞ የሰዓት እላፊ አውጥተው የነበረችውን ሕግ አሁንም በድጋሚ አራዝማለች ማለት ነው። በሶስተኛው መረጃ ላይ የሳውዲ አረቢያ መንግስት ለድርጅት ሰራተኞች የ6 ወር ፍቃድ ሰጥቷል። በአራተኛ ደረጃ በኢትዮጵያ አሁንም ተጨማሪ በኮሮና ቫይረስ የተያዙ ሰዎች በመገኘታቸው ቁጥራቸውን ከፍ አድርጎታል። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። መልካም፣ ወደ መጀመሪያው መረጃ የሳውዲ አረቢያ መንግስት ወዳወጣው መረጃ አልፋለሁ። የሳውዲ አረቢያ መንግስት በትናንትናው ዕለት ባወጣው አዋጅ መሰረት በሀገሪቱ ውስጥ የተለያዩ ድርጅት ውስጥ ተቀጥረው የሚሰሩ ሁሉም የውጭ ሀገር ዜጎች የ6 ወር እረፍት ማግኘት እንዲችሉ ተገልጿል ማለት ነው። የ6 ወር እረፍት እንዲያገኙ ተገልጿል። ይህ አንዱ መልካም መረጃ ነው። ይህንንም ተከትሎ እንደ አውሮፓውያን አቆጣጠር ከአፕሪል 20 2020 ጀምሮ የሳውዲ አረቢያ ኢሚግሬሽን መስሪያ ቤት ጀዋዛት የ6 ወር ደርሶ መልስ ቪዛ ይሰጣል። የ6 ወር ደርሶ መልስ ቪዛ ይሰጣል። ይህንንም አዋጅ ተከትሎ ድርጅቶች ሰራተኞቻቸውን ለ6 ወራት እረፍት ያሰጣሉም ተብሎም ይጠበቃል። በዚህም ጊዜ ውስጥ ወደ ሀገራቸው መሄድ የሚፈልጉ የጀዋዛት መስሪያ ቤቶችን የሚሰጠው የ6 ወር خروج عودة ደርሰው መመለስ ይችላሉ። የዓለም አቀፍ በረራዎችም ይጀምራሉ። ስለዚህ የዓለም አቀፍ በረራዎችም ይጀምራሉ ማለት ነው። እስከ 6 ወር ድረስ ደግሞ ይሄ ኮሮና ቫይረስ እስከዛ ድረስ ይጠፋል ተብሎ ይጠበቃል። ስለዚህ ወደ ስራችሁ መመለስ ትችላላችሁ። እናንተ የ6 ወር ቪዛ ተሰጧችሁ ተመልሳችሁ ወደ ሳውዲ ገብታችሁ ትሰራላችሁ ማለት ነው። ይህ ደግሞ ጥሩ አጋጣሚ ነው የዓለም አቀፍ በረራዎች መጀመራቸው። ስለዚህ ይህን በጣም በርካታ ልጆች መቼ ነው ወደ ሀገራችን የምንሄደው መሄድ የምንችለው? አሁን ወደ ሀገራችን መሄድ እንፈልግ ነበረ፣ በተለይ በዚህ አስከፊ በሽታ ማለት ነው። እንዲሁም ከዚህ በፊት እንደተባለው የ3 ወር ጊዜ ሰጥቶ ነበር ወደ ሀገራችሁ እንድትሄዱ እስከ ሮመዳን ድረስ። ይሄ ሳይጨረስ እንግዲህ ይህን በሽታ መጣ፣ መንገዶች ተዘጋጉ፣ ዓለም አቀፍ በረራዎች አቆሙና አሁን እንግዲህ የዓለም አቀፍ በረራ ይጀምራል ማለት ነው። ስለዚህ ለ6 ወር ቤተሰቡ ጋር እንደፈለጋችሁ አሳልፋችሁ ወደ ሳውዲ ከ6 ወር በኋላ መመለስ ትችላላችሁ ማለት ነው። 6 ወር ማለት እንግዲህ ያው ግማሽ ዓመት ነው። እናም ይሄን እጅግ በጣም አሪፍ ዜና ነው። ይሄን ተከትሎ ግን ያው ሁላችሁም በለይቶ ማቆያ 14 ቀን ያው እንደምትቆዩ ደግሞ ይሄንን መዘንጋት የለባችሁ ማለት ነውና 14 ቀን በለይቶ ማቆያ ያው ትቆያላችሁ። ምንም ቢሆን 6 ወር ስለሆነ እዛ የምትቆዩ በጣም አሪፍ ነው። ምክንያቱም ይህ መረጃ አስደሳችና መልካም ነው ብዬ ያልኩት ለምን እንደው ታውቃላችሁ? ይህንን 6 ወር የዓለም አቀፍ በረራዎች በጀምሩና በየቤታችሁ ቁጭ በሉ ብትባሉ ምን ትበላላችሁ? 6 ወር ማለት ግማሽ ዓመት ማለት ነው። ስለዚህ ቀላል ዓመት አይደለም። ይህ 6 ወር ማለት ግማሽ ዓመት ነውና ምን ትበላላችሁ እስከዛ ድረስ ማለት ነው። ስለዚህ ከኮሮና የበለጠ በራብ ማለቃችሁ ነውና ወደ ኢትዮጵያ ሄዳችሁ 6 ወር መቆየታችሁ ከዛ በኋላ ተመለሳችሁ ደግሞ ወደ ሳውዲ ስለምትገቡ ይሄንን በጣም አሪፍ እድልና አሪፍ ቆንጆ አድርገው ነው ያመቻቹላችሁ። ወደ ሌላኛው መረጃ ሳልፍ ደግሞ የሳውዲ አረቢያ መንግስት ከዚህ በፊት ጥሎት የነበረውን የሰዓት እላፊ እገዳ አሁንም እንደገና በድጋሚ ተራዝሟል ማለት ነው። ስለዚህ ላልተወሰነ ጊዜ ስለተራዘመ ስለዚህ የሳውዲ አረቢያ መንግስት አንስቻለሁ እስከሚል ድረስ የጊዜ እላፊውን የሰዓት አዋጁን አንስቻለሁ ብሎ መግለጫ እስከሚያወጣ ድረስ እናንተ በየቤታችሁ ሆናችሁ ህጉን ማክበር አለባችሁ ማለት ነው። ኢትዮጵያ በዛሬው ዕለት ሁለት የኮሮና ቫይረስ የተገኘባቸው ሰዎች በመገኘታቸው ቁጥራቸው ወደ 71 መድረሱን የጤና ሚኒስቴር አሳውቋል። በኢትዮጵያ ባለፉት 24 ሰዓታት የላቦራቶሪ ምርመራ የተደረገላቸው 286 ግለሰቦች መካከል ሁለቱም የኮሮና ቫይረስ እንደተገኘባቸው እንግዲህ መረጋገጡ በቫይረሱ የተገኘባቸው ሰዎችም ቁጥራቸው ወደ 71 ደርሷል ሲሉ ሚኒስትሩ አሳውቀዋል ማለት ነው። የጤና ሚኒስትሯ ዶክተር ሊያ ታደሰ ለኢትዮጵያ ዜና አገልግሎት የላኩት መግለጫ ቫይረሱ የተገኘባቸው ሁለቱ ግለሰቦች ኢትዮጵያውያን መሆናቸውም አሳውቋል። ሁለቱም ሴቶች ሲሆኑ አንዷ የ24 ዓመት ዕድሜ ያላት በአስገዳጅነት ለይቶ ማቆያ ውሳኔ በፊት ገና ለይቶ ማቆያ ውሳኔ ሳይወሰን በፊት ከዱባይ ተመለሰች መሆኗንም መግለጫው አመልክቷል። ሌላኛዋ ግለሰብ የ35 ዓመት ዕድሜ ያላት ስትሆን ከቱርክ ወደ ኢትዮጵያ መጥታ በአስገዳጅ በለይቶ ማቆያ የቆየች ናት ተብላለች ማለት ነው።
እስካሁን ባለፉት ሂደት በኢትዮጵያ በአጠቃላይ ለ3863 ሰዎች የላቦራቶሪ ምርመራ መከናወንም እንግዲህ መግለጫው ጠቁሟል ማለት ነው። ቫይረሱ የተገኘባቸው ግለሰቦች መካከል 56ቱ የሕክምና ክትትል እያደረጉ ይገኛሉ። ይህንንም ተከትሎ ዶክተር ሊያ በአሁኑ ላይ በጽኑ ህሙማን ክትትል እየተደረገላቸው የሚገኝ ምንም አይነት ህሙማን እንደሌሉም አረጋግጠዋል ማለት ነው። መግለጫው እንደሚያመለክተው ከሆነና እንደሰማችሁት የ24 ዓመት ዕድሜ ያላት ሴት ከዚህ በፊት የለይቶ ማቆያ ገና ሳይጀመር ከዱባይ የገባች ነች። ስለዚህ ከዚህ በፊት ህብረተሰቡን ተቀላቅላለች ማለት ነው። እናም ይቺ ሴት እንግዲህ በጣም ብዙ ሰዎች ልትበክል ትችላለች። አሰባችሁታል? ገና ከኤርፖርት ጀምሮ ኢትዮጵያ እስከምትደርስ ያለበት ከታክሲ ከ plane ም ሊሆን ይችላል፣ ከሀገር አቋራጭ ባሶችም ሊሆን ይችላል። በጣም ብዙ ሰው ጋር ነው እንግዲህ ተነካካች ማለት ነው ይቺ ሴት። በተለይ ደግሞ እንግዲህ ከውጭ ደርሳችሁ ስትመለሱ የማትጠይቁት ዘመድ የለም፣ የማታዩት ቦታ የለም። ስለዚህ ይቺ ሴት ሁሉም የት ቦታ እንደሄደች፣ የት ማህበረሰብ ጋር እንደተገናኘች በይፋ የሆነውን ነገር በማስረዳት እናንተም ደግሞ ከእናንተ የሚጠበቀውን ስራ ወስዳችሁ ናሙና ተሰጥቷቸው ሁሉም ሰዎች ምርመራ እንዲያደርጉ ብታደርጉ ይሄን የዜግነት ግዴታ ነው። ምክንያቱም ይቺ ሴት በጣም ብዙ ሰዎችን ነው የምትበክለው፣ አንድ ሁለት ሶስት አይደለምና ይሄን ጥንቃቄ ተደርጎበት ቢሰራ ባይ ነኝ። እዚሁ በመቀጠል በኩዌት ለምትገኙ ኢትዮጵያውያን እንግዲህ ከዚህ በፊት የኩዌት መንግስት የምህረት አዋጅ ሰጥቷል ወደ ሀገራችሁ እንድትገቡ። የሚጀምረውም በ26 አፕሪል 26 ነው። ይህንን ከዚህ በፊት አሳውቂያለሁ፣ መድገም አይጠበቅብኝም። ነገር ግን እናንተ በተባላችሁበት ቦታ የምታርፉ ልጆች ማለት ነው ማቅረብ ያለባችሁ አምስት ነገሮችን ከዚህ ጋር አቅርበዋል ማለት ነው። ነገር ግን እነዚህ አሁን የምጠቅስላችሁ አምስት ነገሮች ከሌላችሁ ለቤተሰብ ስልክ ደውላችሁ በቫይበር፣ በዋትሳፕ፣ በኢሞ እንዲልኩላችሁ ታደርጋላችሁ። ሌላው ቢቀር መቼም የባንክ account፣ የ book account ደብተር እንዲሁም ደግሞ የኢትዮጵያ መታወቂያ ሳይኖራችሁ አይቀርም እና እሱን እንኳን እንድታስልኩ አድርጉ። አለበለዛ በፍጥነት አይሳካላችሁም ጉዟችሁ ሲሉ አመልክተዋል ማለት ነው። ነገር ግን እንደሰማሁት ከሆነ ያለምንም process ያለምንም ውጣ ውረድ በቃ ምህረት አዋጅ ስለተሰጠ የሀገሪቱ መንግስት ይህን ሁሉ ውጣ ውረድ እንደማይፈልግና ወደ ሀገራችሁ እንደምትገቡ ነው እንግዲህ ያሳወቀው ማለት ነው። ነገር ግን ይህንን ተከትሎ በኩዌት የሚገኘው የኢትዮጵያ ኤምባሲ ያወጣው መረጃ አለ። እስኪ እነዚህን ሶስት ነገሮች ላስደምጣችሁ፣ ይጠቅሟችኋል እንጂ አይጎዷችሁም። አንደኛ፣ ፓስፖርት ያለው ሰው ካለ original ወይንም ኮፒው ማቅረብ ይጠበቅበታል። ሁለተኛ ደረጃ ሁለት የፓስፖርት መጠን ያለው ጉርድ ፎቶግራፍ ማቅረብ ይጠበቅባቸዋል ብለዋል። በሶስተኛ ደረጃ የኩዌት ወይንም የኢትዮጵያ መታወቂያ original ወይንም ኮፒው ካላችሁ። አራተኛ የልደት፣ የጋብቻ ወይንም የትምህርት ሰርቲፊኬት original ወይንም ኮፒው ካላችሁ። አምስተኛ የባንክ ሂሳብ ደብተር ወይንም የመንጃ ፍቃድ original ኡ ወይንም ኮፒው ካላችሁ ብለዋልና። ሆኖም እናንተ የምትጠይቁት በርካታ ጥያቄዎች ሊኖሩ ይችላሉ። ፓስፖርት የለንም፣ ፓስፖርት ቢኖረንማ ይሄ ሁሉ ያላችሁት ነገር ቢኖረንማ መች ይሄ ሁሉ ይደርስ ነበረ። ብዙ ጥያቄዎችን እንደምታቀርቡ እርግጠኛ ነኝ። ነገር ግን ሆኖም ማንኛውም ሰው የትምህርት ማስረጃ ሊኖረው ይችላል አይደለ እንዴ? ያልተማራችሁ ልጆችም ደግሞ መቼም መታወቂያ፣ ማንኛውም ሰው ወደ አረብ ሀገር ሲመጣ ፓስፖርት ለማውጣት ሲባል መታወቂያ አለው። እንዲሁም ደግሞ ፓስፖርት ካላወጣችሁና ስትመጡ በባህር በተለያየ ቦታ አቋርጣችሁ ያለምንም መታወቂያ ከሆነ የመጣችሁ እንግዲህ ከባድ ነው። ቢያንስ እንኳን የ book account ወይም ደግሞ ደብተር ሊኖራችሁ ይችላል። ይሄ እኮ የሚያስፈልገው ኢትዮጵያዊነታችሁን ለማረጋገጥ ነው። ሌላው ፓስፖርት እኮ የለንም እኛ ህገወጥ መሆናችን እረሳችሁ እንዲልትሉ ትችላላችሁ። ፓስፖርት ያላችሁ በጣም ብዙ ህገወጥ ሰራተኞች አሉ ማለት ነው። ፓስፖርት ኑሯቸው ነገር ግን ህገወጥ የሆኑ፣ ምክንያቱም በተለያየ አጋጣሚ ያልመቻቸው ብሎ ፓስፖርታቸውን ጥለውት የወጡ ልጆች ሊኖሩ ይችላሉ ማለት ነው። ነገር ግን ምናልባት ጥለውት ከመውጣታቸው በፊት ኮፒው ሊኖራቸው ይችላል። ስለዚህ ይህንን በማስገንዘብ ነው እንግዲህ ኮፒው ካላቸው ያሉት ማለት ነውና ከነዚህ ከተጠቀሱት አምስት ነገሮች እርግጠኛ ነኝ አንዱ ወይንም ሁለቱ ወይንም ሶስቱ ይኖራቸዋል። ስለዚህ ያንን ይዛችሁ ብትቀርቡ የጉዞ ሰነዳችሁ ለእናንተ ያፋጥንላችኋል ነው የተባለው ማለት ነው። እናም ይሄንን ሲያደርጉ ደግሞ ዞሮ ዞሮ ያው ዓለም አቀፍ በረራዎች ሲከፈቱ ነው። ማለትም እንግዲህ ይህንን ነገር ያዘጋጀው የኩዌት መንግስት ዓለም አቀፍ በረራዎችን ሲያዘጋጅ ነው፣ ቅድሚያ ሲያዘጋጅ ነው እንጂ ዝም ብሎ በረራዎች ሳይኖሩ አይደለም ይህንን የሚያደርገው። ይህን እድል ለምትጠቀሙበት አሪፍ ነው። በእርግጥ ብዙዎቻችሁ ምን ይሰራልናል አሁን ኢትዮጵያ ለይቶ ማቆያ ያለ ከዚህ እስከዛ እስከምንል ድረስ ቫይረሱ ምናምን ልትሉ ትችላላችሁ። ይህን እንደ ፍላጎታችሁ ነው፣ ለምትፈልጉ ነው የተባለ እንጂ አስገዳጅነት የለውም። ስለዚህ ለምትፈልጉ ነው፣ የምትፈልጉ ትሄዳላችሁ፣ የማትፈልጉ ትቀራላችሁ። ነገር ግን ሆኖ ማሰብ ያለባችሁ ደግሞ ከዚህ ቁጭ ብለንስ ያለምንም ስራ ምን እንበላለን ማለትም አለ። መቼም እዛ ሄዳችሁ ቤት ያፈራውን ቤተሰብ ጋር ያው ቀምሳችሁ ትኖራላችሁና ይህንን ነው እንግዲህ ማወቅ ያለብን ሁላችንም እንጂ እዚህ ጋር ተመቻችቶላችሁ የምትቀመጡ ከሆነና ያው የሚበላ የሚጠጣ ሳይጎላችሁ ይሄንን መጥፎ ጊዜ ማሳለፍ የምትችሉ ከሆነ ቁጭ ብላችሁ እንግዲህ ማሳለፍ ትችላላችሁ። ያለምንም ስራ ምን እንበላለን ምን እንጠጣለን ለምትሉ ልጆች ደግሞ እንግዲህ መግባት የእናንተ አማራጭ ነው ማለት ነው። ስለዚህ ይህንን ተከትሎ በተለይ በቤሩት የሚገኙ ኢትዮጵያውያን እንደው እንዴት ነው እኛ ወደ ሀገራችን መግባት የምንችለው እና ተሰቃየነ፣ እንዴት ነው ዓለም አቀፍ በረራዎች ሊጀምሩ የሚችሉት? በጣም በርካታ ጥያቄዎች አሉ። እናም በቤሩት ሊባኖስ የምትገኙ እህቶቻችን ወንድሞቻችን ደግሞ የሀገሪቱ መንግስት የምህረት አዋጅ አውጥቻለሁ፣ ያለምንም process ያለምንም ውጣ ውረድ ወደ ሀገራችሁ ሂዱ የሚባል መረጃ ሲወጣ እሱን ተከታትለን እንግዲህ ተከታትዬ የማቀርበው ይሆናል ማለት ነው። ነገር ግን የምህረት አዋጁን መጠቀም ለምትፈልጉ መጠቀም ትችላላችሁ፣ መጠቀም ለማትፈልጉ መጠቀም አትፈልጉ ማለት ነውና ይሄን አስገዳጅ የለውም። ያው የራሳችሁ መብት ነው። ምክንያቱም ሁላችሁም የምትፈሩት ኢትዮጵያ ሄዶ ለይቶ ማቆያ አለ የሚለው ነውና እንግዲህ ይህን ራሳችሁ አገናዝባችሁ አውጥታችሁ አውርዳችሁ ውሳኔ ሰጥታችሁ መሄድ ትችላላችሁ ማለት ነው። ለሰዓቱ የነበሩ መረጃዎች እነዚህን ይመስሉ ነበር ማለት ነውና አብረን ስለቆየን አመሰግናለሁ። በሌላ መረጃዎችና ቪዲዮዎች እስከምንገናኝ እኔንም እናንተንም ቸር ያቆየን። ሰላም ሆኑልኝ። ይህንን መጥፎ በሽታ እንግዲህ ከድራሹ እንዲያጠፋልን የፈጣሪ እሱ ይገዘን ብለው ሰላም ሁኑ። ቻው።
ሰላም ፍቅር ለሀገራችን ኢትዮጵያ።